አሸናፊ አለ። በገና ጨዋታ አይቆጡም ጌታ ይባላል። ይህም ሊሆን የቻለበት ምክንያት በዛን ዕለት ቁጣ የለም። ለምን? እግዚአብሔርና ሰው የተታረቀበት ዕለት በመሆኑ፣ ስለዚህ ልጆች እንደ ልባቸው ተጫውተው እንደ ልባቸው የፈለጉትን አድርገው ወደ ቤታቸው ይሄዳሉ ለማለት ነው። እና ስለዚህ በገና ጨዋታ አይቆጡም ጌታ። ጌታው ልጆች ቢያጠፉ እንኳን፣ እረኞች ከብቶቹ ቢጠፉባቸው፣ ከብቶች አልፎ እህል ቢበሉ እንኳን፣ ወደ ሌላ ቦታ አካባቢ ቢሄዱ እንኳን አይቆጡም። ለምን? እለቱ የሰላም የፍቅር ቀን በመሆኑ በዚህ የተነሳ ገና በዚህ ይገለጣል ማለት ነው በኢትዮጵያ። እና ባህላዊ ሃይማኖታዊ በዓላችን ነው።
መልካም፣ እንግዲህ እስቲ ወደ አባ ደግሞ ልምጣና እንግዲህ ባህላዊውን ይህንን ያህል ማብራሪያ ከሰጡን እንትኑን ደግሞ እንየው እስቲ፣ ይሄ ሃይማኖታዊ ዳራውን ደግሞ እንየው እስቲ።
ገና ብዙ ዘርፈ ብዙ ትርጉም ልንሰጠው እንችላለን። ከስሙም ተነስተን አባታችንን ከባህላዊ እንዳወሱን።
እንዲሁም በጎ ፍቃድ ያላቸው በሙሉ እንኳን የጌታችን የመድኃኒታችን ኢየሱስ ክርስቶስ የገናን በዓል በሰላም አደረሳችሁ። በዓሉ የሰላም የደስታ ያደርግልን። አንዳችን ለሌላኛችን የምንተዛዘንበት የምንተጋገዝበት በዓል ይሁንልን። መልካም በዓል ለሁላችንም ይሁንልን።
እጅግ አድርገን እናመሰግናለን። እንግዲህ ኬክ በፊታችን ተዘጋጅቷል። እንግዲህ ሶስታችሁም ተነስታችሁ ኬኩን ትቆርሱናላችሁ። የተወደዳችሁ ተመልካቾቻችን፣ የገናን በዓል ምክንያት በማድረግ በዚህ በ OBN ቅጥር ግቢ ውስጥ ያዘጋጀነው ፕሮግራም ይህንን ይመስል ነበረ። እናንተም እንግዲህ ከአባቶቻችን ቃለ ምልልስ ብዙ ነገር የቀረላችሁ እንደሆነ ተስፋ እናደርጋለን። ስለተከታተላችሁን እናመሰግናለን። መልካም ጊዜ፣ መልካም በዓል ይሁንላችሁ።